ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተገናኙ ወሳኝ መረጃዎችን ይዘናል። ቀዳሚ ወዳደረግነው መረጃ ስንሄድ የኤርትራ ምላሽ ለኢትዮጵያ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት በሚል ለአራተኛ ጊዜ ያስመረቁትን መጽሐፍ ምረቃ ስነ ስርዓት ዕለት ያስተላለፉትን መልእክት ተከትሎ አስደንጋጭ እንደዚሁም ደግሞ በጣም ስጋት ውስጥ የጣለ ንግግር ተናገሩ ወይም ደግሞ ማስጠንቀቂያ ሰጡ ሲባል ወይም በሚል የተለያዩ የሚዲያ አውታሮች ጉዳዩን ከኢትዮጵያ የህልውና ጉዳይ ጋር በማያያዝ ሲያነሱት ነበር። እንግዲህ የኤርትራ መንግስት በጣም መደንገጡንና መበርገጉን የሚያሳይ እንደተለመደው ስድብና ዘለፋ የሞላበት መግለጫን ሰጥቷል። በአፈቀላጤው በአቶ የማነ ገብረ መስቀል በኩል ይህንን በስፋት እናየዋለን። የአራቱ ሀገራት ጥምረት፣ የኬንያው የህዝብ ተወካዮች ምክር ቤት ፋራ ሙዋሊ የሚባሉ አንድ በኬንያና ሶማሊያ ድንበር አካባቢ የምትገኝ ራስ ገዝ ግዛት እንግዲህ ተወካይ ናቸው። እኚህ ሰውዬ በበርካታ የኢትዮጵያን ስም ማጥፋትና በሌሎች በተለያዩ ወንጀሎችም የተጠየቁ የሚጠየቁም ሰው ናቸው። ለማንኛውም ኢትዮጵያ አሁን ያሉት ጠቅላይ ሚኒስትር ዶክተር አብይን ጨምሮ ሌሎቹም ከዚህ ቀደም የነበሩ የኢትዮጵያ መሪዎች በምዕራባውያን ድጋፍና በተሳሳተ ትርክት ወይም የታሪክ ትርክት የቀጠናውን ሀገራት ሊወሩ ጥረት እያደረጉ እንደሆነ የሚያሳይ፣ እናም ይህንን ለመከላከል ደግሞ ሶማሊያ፣ ጅቡቲ፣ ኤርትራና ሱዳን ጥምረት ፈጥረው መንቀሳቀስ እንዳለባቸው የሚገልጽ ሀሳብን በትዊተር ገጻቸው አጋርተዋል። በእርግጥ ይሄ በቀጥታ ምንም ጥያቄ የሌለው የግብፅ አጀንዳ እንደሆነ ይታወቃል። ለምን በእሳቸው በኩል ማስነገር ተፈለገ ለሚለው ጉዳይ በዝርዝር እንመጣበታለን ማለት ነው። ይሄ ጉዳይ በተለይ አሁን አነጋጋሪ ሆኖ በተለያዩ የሚዲያ አውታሮች እየተናፈሰ ነው የሚገኘው። ይህንን ጉዳይ በስፋት እናየዋለን። የግብፅ ድብቅ ሰነድ፣ በተለይ ይሄ ሰነድ ሚስጥራዊ የደህንነት ሰነድ ነው፣ በኢትዮጵያ እጅ መግባቱ ታውቋል። ይሄም ሰነድ በብዛት ኢትዮጵያን የመከፋፈል፣ በኢትዮጵያ ውስጥ ግጭትን የማስፋፋት አጀንዳን ያዘለ እንደሆነ ተገልጿል። በዚህም ግብፅ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያስገባችው የሰሞኑ ክስ ውድቅ እንደተደረገና በአንጻሩ ኢትዮጵያ በግብፅ በኩል የቀረበባትን ክስ ኢትዮጵያ በክስ ምላሽ መስጠቷ ነው የተገለጸው። ይህንንም እናየዋለን። የኢሳያስ ጥሪንም እንዲሁ እንመለከታለን። አብይ ሳይፈነቅለኝ ድረሱልኝ የሚል ጩኸት እያሰሙ ነው ኢሳያስ አፈወርቂ። ብልጽግና ሊወረን እያኮበኮበ ነው። ስለዚህም አገራት ይህንን ይወቁልን ሲሉ እንግዲህ ተማጽኖ መጠየቃቸው ወይም መማጸናቸው ተሰምቷል። ይህንንም ጉዳይ በስፋት እናየዋለን። አብራችሁ እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ በማመን ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራሙን like እና share በማድረግ አብራችሁ እንድትዘልቁ እየጋበዝኩኝ ወደ ቀዳሚው መረጃ አልፋለሁ። እንግዲህ ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት የመደመር መንግስት በሚል አራተኛ መጽሐፋቸውን ባስመረቁበት መርሃ ግብር ላይ ኢትዮጵያ ለዘላለም የጂኦግራፊ እስረኛ ሆና እንደማትቀጥል፣ የባህር በሩ ጉዳይ የኢትዮጵያ የህልውና ጉዳይ ነው። ኢትዮጵያውያን በዚህ ላይ የጋራ መግባባት ሊኖር ይገባል። ይህንን የማይጠይቅ ፈሪ ትውልድ እንዲፈጠርም ሆን ተብሎ በውጭ ሴራ ኢትዮጵያ ላይ ሲሰራ እንደነበርና በተለይም ደግሞ ይሄ ጉዳይ ዛሬ ድረስ መድረስ የሌለበት ነገር ግን በተለያዩ አሻጥሮች እናም ከዚህ ቀደም በተሰሩ ስህተቶች ምክንያት ያው ዛሬ ላይ ሊደርስ እንደቻለ የተገለጸበት ሁኔታ ነው የነበረው። ከዚህ ጋር ተያይዞ እንግዲህ ጠቅላይ ሚኒስትር በዚህ መርሃ ግብር ላይ በጣም ቆፍጠን ያለ ግን ደግሞ full of ማስጠንቀቂያ ያዘል የሆነ መልእክትን ለስለስ ባሉ ቃላት ተጠቅመው እንግዲህ አስተጋብተው ነበር። ወይም ደግሞ ይሄ ጉዳይ ለሚመለከታቸው ሀገራት እንግዲህ ጥሪ አቅርበው ነበረ። ይህንን ጥሪ ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡት ሀሳብ አስተያየት በጣም በሚገርም ሁኔታ በ negative ሙሉ በሙሉ፣ በእርግጥ ይሄ ነው ስራቸው። የኤርትራው የኮሚኒኬሽን ሚኒስተር አቶ የማነ ስራቸው ይሄ ነው፣ ነገሮችን ማጣመም ነው። ምክንያቱም በተለይ በኢትዮጵያ ጉዳይ ላይ የኢትዮጵያን የትኛውንም መግለጫ በጸጋ ሲቀበሉ አሊያም በበጎ መልክ በአዎንታዊነት ሲመለከቱ አይተን አናቅም። አብዛኞቹ የትዊተር ገጻቸው ላይ የሚለጥፏቸው ኢትዮጵያን የተመለከቱ ልጥፎች በስድብ፣ በዘለፋና አንዳንድ ጊዜም አቅማቸውንም ያለማወቅ፣ ለራሳቸው የአንድ ከተማ ኢኮኖሚ ይዘው ኢትዮጵያን የምታክል ሀገር በጣም አውርደው ለመግለጽ የሚሞክሩበት መንገድ ያስቃልም ያናድዳልም። ምክንያቱም ለምንድን ነው ከተባለ የኤርትራ ኢኮኖሚ ከአዲስ አበባ ኢኮኖሚ ጋር ነው የሚነጻጸረው። ይህንን ደግሞ በብዙ መልኩ ማየት ይቻላል። ምክንያቱም የኤርትራ መንግስት የሚያገኘው ገንዘብ ፋብሪካ አስገንብቶ ፋብሪካዎች እዛ እንዲስፋፉ አድርጎ ከፋብሪካዎች ምርት እንግዲህ ከሚገኝ ገቢ፣ ከሚገበር ግብር ወዘተ የሚያገኘው ገቢ አይደለም። ምክንያቱም አገሪቱ ፋብሪካ የላትም። በፋብሪካዎች፣ በልማት አውታሮች ድርቅ የተመታች ሀገር ነች ኤርትራ። ይህን ያደረጉት ደግሞ ለዚህም ተጠያቂ የሚሆነው የኢሳያስ አፈወርቂ መንግስት ነው። ላለፉት 33 እና 34 ዓመታት የነፃነት በዓል እያሉ ያከብራሉ። እሱም ምንድን ነው? በአሻጥር ግብፅ ያስገነጠለቻቸውን የነፃነት በዓል ልክ እንደ ነፃነት በዓል አድርጎ ለመናገር የሚፈልጉበት ሁኔታ ነው ያለው። ይሄን ስል ኤርትራውያን የተዋደቁበት ሁኔታ አለ። ለምሳሌ በ1991 እና 92። ነገር ግን ጸብ አጫሪነቱና ወረራው የመጣው ከኤርትራ ነው። ይህንን በግልጽ ማወቅ ወይም መናገር ይቻላል። በሌላ በኩል ደግሞ የግብፅ የሞግዚት አስተዳደር በሚመስል ደረጃ ኢትዮጵያን የማተራመስ አጀንዳ በተደጋጋሚ ከግብፅ ለኤርትራ እየተሰጠ የኢሳያስ አፈወርቂ መንግስት ካለ ኤርትራውያን ፍላጎት ኢትዮጵያን ማተራመሱን ለዘመናት ለዓመታት የገፋበት ጉዳይ ነው። Master ያደረገበት ነው። ይሄንን ሁሉ ከግምት ውስጥ ያላስገባ፣ ልክ ኢትዮጵያ ኤርትራን እንደምትበድል አይነት አድርገው እንግዲህ አቶ የማነ በርካታ ጊዜ በሚሰጧቸው አስተያየት እና በሚለጥፏቸው መርዛማ ቃላትን ያዘሉ ልጥፎች ኢትዮጵያን ሲወርፉ፣ ሲወቅሱ፣ ሲዘልፉ ነው እንግዲህ የሚውሉት። ለማንኛውም ከቀናት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ጥንቃቄ አድርጉ፣ ከዚህ በኋላ 5 ዓመት እሽሩሩ ስንላችሁ የቆየ ነው። እኛ ጦርነት እንዳይመጣ ከእናንተ ጋር ውጊያ ውስጥ እንዳንገባ በመስጋት ነው፣ ወይም ደግሞ ቀጠናው እንዳይረበሽና ያልተገባ ወይም ደግሞ በሰላማዊ መንገድ መፍታት እየተቻለ ወዳልሆነ የጦርነት አዙሪት ውስጥ እንዳንገባ በሚል በሰላማዊ መንገድ ነገሮችን ለመፍታት ነው። ለዛም ነው 5 ዓመት ሙሉ የጠበቅነው። ነገር ግን አሁን ጊዜው እያበቃ ነው። ስለዚህ ሰዓቱ ከመርፈዱ በፊት ወይም ያላችሁ እድል ከማለቁ በፊት ቶሎ ብላችሁ ለድርድር እንድትዘጋጁ የቀጠናው ወንድም እህት ጎረቤት ሀገራት ጥሪ እናስተላልፋለን ሲሉ እንግዲህ የሰጡትን ማስጠንቀቂያ ያዘል መልእክትን መሰረት በማድረግ የኤርትራው የማስታወቂያ ሚኒስተር መንግስታቸውን የሚወክል በመደናገጥና መደናበር ውስጥ መኖራቸውን ወይም በዛ አይነት mood ውስጥ እንዳሉ የሚያሳይ መግለጫ አውጥተዋል። መግለጫው ከዋና ቁም ነገሩ ከጭብጡ ይልቅ ስድቡ ነው የሚበዛው፣ ዘለፋው፣ ወቀሳው በጣም ነው የሚበዛው። ለማንኛውም የብልጽግና መንግስት አሁን የባህር በሩን ጥያቄ ለማግኘት ያመጣው አመክንዮ ተቀባይነት እንደሌለው በአጭሩ ለማንኳሰስ አሊያም ደግሞ ለመጣል የተጠቀሙበት አካሄድ ወይም ደግሞ ተጠቅሟቸው ቃላት እንዳሉ ለማስረዳት ነው። ሁለተኛው point ግን ስጋት ውስጥ መውደቃቸውን የሚያሳየው ሌላ ነገር የትዊተር ገጻቸው ላይ የተለጠፈው መግለጫ ላይ ተጠቅሷል። ያ መግለጫ ምንድን ነው? ያ ሀሳብ የኢትዮጵያ የባህር በር ጥያቄን መልስ በሚመለከት ኢትዮጵያ ለጠየቀችው ጥያቄ በቀጥታ ኢትዮጵያ ከኤርትራ ጋር በድርድር፣ ቀጥታ ግን ኤርትራ አላሉም፣ የንግድ ወደብ ልታገኝ ትችላለች የሚል ሀሳብ ቀርበዋል። አሁን የንግድ ወደብ ሲባል ኢትዮጵያ የጠየቀችው የንግድ ወደብ አይደለም። የንግድ ወደብማ መቼ አጣች? የንግድ ወደብ እኮ አሁን ኢትዮጵያ እስካሁን ወደ አራት ምናምን፣ አሁን በቀጥታ ሶስት ወደቦችን እየተጠቀመች ነው። የጅቡቲ ወደብ አለ፣ የበርበራ ወደብ አለ፣ ከዛ የሞምባሳ ወደብ አለ በኬንያ በኩል። በእርግጥ ከዚህ ቀደም ሱዳንንም ትጠቀም ነበር። እንግዲህ የጅቡቲ ስል ጅቡቲ ያሉትን ወደቦች እየተጠቀመች ነው በሚለው እንያዘውና ማለት ነው። አሁን ይሄንን ሀሳብ ሲያቀርቡ ከዚህ ሀሳብ ልንረዳ የምንችለው ነገር ምንድን ነው ብሎ መፈተሽ ያስፈልጋል። ስለዚህ የንግድ ወደብ ለዛውም ነው የሚሉት አቶ የማነ፣ ኢትዮጵያ በንግድ ውል ስምምነት መሰረት ኢትዮጵያ የንግድ ወደብ ልታገኝ ትችላለች። ይህም በጎረቤት ሀገራት መልካም ፍቃድ የሚከናወን እንደሚሆን ነው እንግዲህ የሚያመላክተው። ጥያቄው ምን ያህል divert እንደተደረገና እነሱ sabotage ለማድረግ የሄዱበትን ርቀትም በዚህ ውስጥ መገንዘብ እንችላለን። እኛ ኢትዮጵያ የጠየቀችው የባህር በር ጥያቄ የነበረኝና የራሴ የሆነ በአሻጥር ላልተገባ መንግስት ተላልፎ የተሰጠ ሉዓላዊ ዳር ድንበሬ ግዛቴ፣ የቀይ ባህር ቀጠና የባህር ዳርቻ ግዛቴ ይመለስልኝ ነው መልእክቱ። ይሄ ነው የኢትዮጵያ፣ ሌላ ነገር አይደለም። የባህር በር ጥያቄ ኢትዮጵያ ስታቀርበው ጥያቄውን ያቀረበችውም ከዚሁ አውድ ነው። ምክንያቱም መነሻ ሀሳቡ ራሱ አሰብ የማናት፣ ቀይ ባህር የማን ነው፣ የኢትዮጵያ በምስራቅ በኩል በተለይ ድንበሯ ምንን ነው የሚያዋስነው ወዘተ የሚሉ ጥያቄዎች ሲነሱ ከዚህ ቀደም ቀይ ባህር ድንበሬ ነው ኢትዮጵያውያን ሲሉ የነበሩት። ሲሉ አይደለም፣ በነገራችን ላይ ሲሉ ብቻ አይደለም፣ በተግባርም ቀይ ባህር የኢትዮጵያ ሉዓላዊ ዳር ድንበር ወይም ግዛት እንደነበረ ማንም የሚክድ የለም። ይሄ ሆን ተብሎ ለማጣመም የተፈለገ ነገር ካልሆነ በስተቀር ከጅቡቲ ድንበር አንስቶ እስከ ደቡባዊ ምጽዋ ወደብ ድረስ የቀይ ባህር አፋር ህዝብ ነው እዛ ያለው። የቀይ ባህር አፋር ህዝብ ደግሞ ኢትዮጵያዊ ነው። ከዚህ ቀደምም አሰብን ኢትዮጵያ የራሷ እንደሆነች የሚያሳዩ በርካታ ሰነዶችን በዓለም አቀፍ ደረጃ ለተደረጉ ውይይቶች ማቅረብ ችላለች። በተጨማሪም ደግሞ እንደ ማሳያነት የነዳጅ ዘይት ማጣሪያው በጣም ትልቅ ምሳሌ የሚሆን ማስተማመኛ መሆን የሚችል ነው። ለምንድን ነው ይሄን ያልኩት? በንጉሱ ዘመነ መንግስት፣ በንጉስ አፄ ኃይለሥላሴ ዘመነ መንግስት በ55 ሚሊዮን ዶላር እንግዲህ በራሻውያን ድጋፍ የተገነባ የ oil refinery እንደሆነ ይነገራል። በእርግጥ በወቅቱ 55 ሚሊዮን የወጣው የሚለው ጉዳይ አጠያያቂ ነው። ምክንያቱም በደርግ ዘመነ መንግስት ድጋሜ ማስፋፊያ ተደርጎለት ቀድሞ ይይዝ ከነበረው 500 ሺህ ኪዩቢክ ሊትር ነዳጅ ወደ 800 ሺህ እንዲያድግ ተደርጓል በደርግ ዘመነ መንግስት። ስለዚህ እንደ ወቅቱ እንደነበረው የኢትዮጵያ የውጭ ግንኙነት ፖሊሲና ኢትዮጵያ ስታደርግ ከነበረው የውጭ ግንኙነት አንጻር ንጉሱ ከአሜሪካ ጋር እጅጉን የተሳሰሩ ነበሩ፣ ከእንግሊዝም ጋር እንደዛው። በአንጻሩ የደርግ መንግስት ደግሞ ከራሽያ ጋር ነው። ስለዚህ የራሽያ ድጋፍ በኋላ ላይ የመጣም ሊሆን ይችላል። ነገር ግን ጥንስሱ ከራሽያ እንደሆነ ነው የሚነገረው። ለማንኛውም ያንን ያደረጉበት መሰረታዊ ምክንያት ደግሞ በወቅቱ ራሽያና አሜሪካ ዓለምን ለመቆጣጠር የእርስ በርስ መገዳደር ውስጥ ስለነበሩ ያው ለመቀራመት፣ ዓለምን በራሳቸው ቁጥጥር ስር ለመዋል፣ የራሳቸው የተጽዕኖ ማሳረፊያ ለማድረግ በተለያየ አቅጣጫ የተለያየ ርዕዮተ ዓለማዊ ፍልስፍናን በመከተል እንግዲህ ሞክረው 1990ዎቹ በአውሮፓውያን አቆጣጠር ማለት ነው የ Cold War era ወይም የቀዝቃዛው ጦርነት ከተገባደደ ወይም ካለቀ በኋላ አሜሪካ አሸናፊ ሆና ወጥታለች። እንግዲህ አሁን ዓለም ላይ እየታየ ያለው የሌላኛው የርዕዮተ ዓለም ጸብና ይሄ መገዳደር፣ በተለይ አዲስ ዓለም አቀፍ ስርዓት እንዲመጣ የሚፈልገው ብሪክስን ጨምሮ ወደ ምስራቁ bloc የሚገኘው ኃይል ከ35 እና ከ40 ዓመት በኋላ ነው ሌላ አዲስ ጥያቄ እያነሳ ያለው። ያ ማለት ይህን ሁሉ ዓመት አሜሪካ ወይም ምዕራባዊ ዓለም አሸንፎ ነበር ማለት ይቻላል። ዓለምን የገዙበት የካፒታሊዝም፣ ሊበራሊዝም፣ ከዛ ኒዮ ሊበራሊዝም ወደሚለው እንግዲህ ወደ ዘመናዊ የኢምፔሪያሊዝም ስርዓት እያመጡ ነው ያሉት። So እንደ አጠቃላይ እዚህ ጋር የምንረዳው ነገር በወቅቱ በነበረው መገዳደር ገንብቶም ሊሆን ይችላል። Anyways ግን እሱ አይደለም አሁን የኛ አጀንዳ፣ ተገንብቷል ነው። ያ የኢትዮጵያ ንብረት እንደሆነ ማንም ያውቃል። በ1996ም፣ 94ም፣ 95ም IMF ያሰራጫቸው ወይም ደግሞ በሪፖርት መልክ አቅርቧቸው የነበሩ መረጃዎችም ኢትዮጵያ የነዳጅ የ oil refinery ውን እዛ ገንብታ እንደነበረ፣ even ኤርትራ ራሷ የነዳጅ ፍላጎቷን ከኢትዮጵያ እየገዛች ትጠቀም እንደነበርና ለአገልግሎት ክፍያ ደግሞ በተለይ በእንቅስቃሴ የትራንስፖርትን ወዘተን ደግሞ የኤርትራ የትራንስፖርት ሰጪ አገልግሎት ተቋማት ገንዘብ ሲቀበሉ እንደነበረ፣ ነገር ግን አሰብ ሙሉ በሙሉ ያ ቀጠና በኢትዮጵያ ቁጥጥር ስር እንደነበር ያሳያል። IMF ነው ይህን የሚያሳየው። የሀገር ውስጥ የመንግስት ሰነዶችን ተዉና ማለት ነው። በዓለም አቀፍም ደረጃ ኢትዮጵያ ተቀባይነት ያላት አገር ከመሆኗ ጋር ተያይዞ፣ ምክንያቱም ታሪክ ያላት ሀገር ነች። ግዛቶቿ ቀድመው ይታወቃሉ። እነኚህ በቀጠናው ላይ የተመሰረቱት አዲስ ሀገሮች ከመምጣታቸው በፊት ኢትዮጵያ ግዛቶቿ የት የት እንደነበሩ ይታወቃል እኮ። ስለዚህ አሁን ምንድን ነው የአቶ የማነ ሀሳብ?
ከኢትዮጵያ ሕዝብ ጋር በሰላም ለመኖር የሚፈልግ አይነት መግለጫ አይደለም እያወጡ ያሉት። አንደኛ በዘለፋ የተሞላ ነው። ሁለተኛ ነገር ደግሞ እውነትን የካደ ነው። Totally ኢትዮጵያ የባህር በር ኖሯት እንደማያውቅ አይነት ignore የሚያደርግ፣ እናም ልክ ኢትዮጵያ በጅቡቲ ወደብ ላይ ከፍላ እንደምትጠቀመው አይነት የወደብ አገልግሎት በዓለም አቀፍ ሕግ መሰረት በስምምነት ከጎረቤት አገር ጋር በሚደረግ ስምምነት ኢትዮጵያ የንግድ ወደብ ልታገኝ ትችላለች። ማን ነው ያለው ይሄንን? በምን አግባብ ነው ይሄንን ሊሉስ የቻሉት አቶ የማነ የሚለውን ነገር ስናነሳ የኢትዮጵያን ጥያቄ ለመቀልበስና ሐሳቡን የጥያቄውን ጽንሰ ሐሳብ ለመለወጥ የተደረገ አሻጥር እንደሆነ ነው እኔ የምረዳው፣ ደግሞም ነው። ምክንያቱም የባህር በርና ወደብ ፈጽሞ የሚለያዩ ነገሮች ናቸው። በባህር በር ውስጥ አንድ ሀገር ሶስትም አራትም እንደ ስፋቱ ማለት ነው፣ እንደ ባህር በሩ ስፋት አራትም አምስትም አንዳንዴ ሶስትም ሁለትም ወደቦች ሊኖራት ይችላል። ወደብ specific ነው፣ አንድ component ነው። አንድ በባህር በር ውስጥ የሚካተት የባህር በር component ነው። በዛ አግባብ መረዳት እንችላለን። በሌላ በኩል ወደብ ለውጭ ገቢ ንግድ እና አገራት ለሚፈልጓቸው ከውጭ ለሚያስገቧቸው ከውስጥ ደግሞ ከሀገር ውስጥ ወደ ውጭ ለሚልኳቸው የንግድ እንቅስቃሴዎች የሚጠቀሙበት ነው። ከዛ ውጭ ግን የባህር በር የባህር ኃይል፣ የሀገርን ደህንነት፣ ሰላም፣ ሉዓላዊ ዳር ድንበር፣ የሕዝብን ሰላምና ደህንነት ልዕልና የሚጠብቅ ባህር ኃይል፣ ሌላ ወታደራዊ ሰፈርን በውስጡ ያቀፈ ነው። ይህን ሁሉ ነገር divert ለማድረግ purposely ኢትዮጵያ የንግድ ወደብ ልታገኝ ትችላለች የሚል ወይ መፍትሄ አይሉት ወይ ግራ ማጋባት አይሉት የሆነ መላቅጡ የጠፋው አይነት ሀሳብ ነው ያጋሩት። ልክ ኢትዮጵያ ከዚህ ቀደም የባህር በር ኖሯት እንደማታውቅ አይነት፣ ምናልባት እንግዲህ ታሪክ አዋቂዎች በደንብ ሊነግሯቸው የሚችሉበት ሁኔታ እንዳለ ይገባኛል። ኢትዮጵያ ከአንድም ሁለት ሳይሆን ሶስት አራት ወደቦች ነበራት በታሪክ። ያው በተለያዩ ጊዜያት በተሰሩ አሻጥሮች፣ በነጮችም አሻጥር ምክንያት ዛሬ እስኪዘጋባት ድረስ የደረሰ እርምጃ ተወስዶባት እንግዲህ ተቆልፋ ያለች ሀገር ሆናለች። ነገር ግን አሁን የምታነሳው ጥያቄ አቶ የማነ እንዳነሱት የወደብ ጥያቄ ሳይሆን ወደቡን አይደለም ለኢትዮጵያ ሊያከራዩ ራሳቸው ራሱ መቼ ተጠቀሙበት? ኤርትራ እኮ የአሰብን ወደብ እየተጠቀመችበት አይደለም። የኢሳያስ አፈወርቂ መንግስት የትኛውን የሸቀጥ ንግድ እንቅስቃሴ ሲያደርግ ነው የአሰብን ወደብ ሊጠቀም የሚችለው? የተጠቀመውስ? አሻጥሩ ምንድን ነው? መጀመሪያም የታሰበው ኢትዮጵያን በመቆለፍ land locked በማድረግ የተዘጋባት አገር ወይም ደግሞ ከባህር የተገለለች አገር በማድረግ ለምታደርገው አዳጊ ኢኮኖሚ ስላላትና ስለሚታወቅም በጣም ግዙፍ ኢኮኖሚ ስለሆነ የኢትዮጵያ ኢኮኖሚ በቀጠናው፣ ለዚህ ኢኮኖሚ በጣም አስፈላጊው ነገር አንድም port ም ስለሆነ ያንን port በእኛ በኩል ልክ ለጅቡቲ የምትከፍለውን ያህል ገንዘብ እየከፈለች ታገኛለች ወደሚል ሀሳብ ነው እንግዲህ የሚያማዝነው። ይህንን ታሳቢ አድርገው ነው እንግዲህ ይችን የምታክል ትልቅ አገር፣ በጣም ብዙ ሕዝብ ያላት ሀገር፣ በጣም የሚያስገርም፣ የሚያስደንቅ፣ የተመሰገነ የነጻነት ታሪክ ያላትን አገር፣ ምንም እንኳን የውስጥ ግጭቶች በርካታ ጊዜ ኢትዮጵያን እየፈተኑ ወደኋላ እየመለሷት ቢሆንም ማለት ነው፣ ባህር በር አልባ አድርገው ኢትዮጵያ በኤርትራ የምትዘወር አገር እንድትሆን ነው የኢሳያስ አፈወርቂ መንግስት ዓላማው አድርጎ ያኔም ጀምሮ ሲንቀሳቀስ የነበረው። ነገሩ የተገላቢጦሽ ሆነና ጠቅላይ ሚኒስትር መለስ ዜናዊም በመሪነት ዘመናቸው ኤርትራን ድባቅ የሚመታ የውጭ ግንኙነት ፖሊሲ ፈጠሩ። ዓለም ላይ ተጽዕኖ ፈጠሩ። ኃይለማርያም ደሳለኝም የታላቁ ህዳሴ ግድብንም ቀጥለው አስቀጠሉ። ዶክተር አብይ አህመድ ደግሞ ወደ ስልጣን ሲመጡ ነገሩ እንደ አዲስ ኢትዮጵያ ሌላ ምልከታ ይዛ መጣች። ሌላ ከዚህ ቀደም ያልነበረ የሚያስበረግጋቸውን ምልከታ ይዛ መጣች። ነገሩ የሚያስበረግግ ስለሆነም አይደለም። በእርግጥ በጋራ እንልማ ነው። ሰጥቶ መቀበልን መሰረት አድርገን እንቀባበል ነው ማለት፣ የእኛ የሆነን ስጡን፣ ለእናንተ የሚገባውን ደግሞ ጥቅም እናስከብር ወይም እናክብርላችሁ በህግ። ሁለቱ ሀገራት ሉዓላዊ ሆነው እንደ ሀገር እኩል የሀገርነት እውቅና ተሰጥቷቸው ወይም ደግሞ እውቅናቸውን መሰረት ያደረገ ወይም የሀገርነት ሉዓላዊ ክብራቸውን መሰረት ያደረገ ሰላማዊ ግንኙነት እናድርግ ነው። ይሄ እንዲሆን ግን መጀመሪያ ኢትዮጵያ ያለ ሕግ በአሻጥር በተንኮል የተወሰደባትን ታሪካዊ፣ ሕጋዊና ተፈጥሯዊ ግዛቷ ይመለስላት ነው የኢትዮጵያ ጥያቄ። እኔ የገባኝ ይሄ ነው። እናንተ እንግዲህ ልትወያዩበት ትችላላችሁ ውድ አድማጭ ተመልካቾቻችን። አሁን ይሄንን እንዳልነበረ እንደውም እኔ ከዚህ በኋላ ሌላ የሚያስገርም ነገርም ሊያወጡ ይችላሉ ብዬ አስባለሁ። አቶ የማነ ኤርትራ የኢትዮጵያ አካልም አልነበረችም ሊሉም ይችላሉ ቆይተው ማለት ነው። ምክንያቱም እስካሁን በእጅ አዙር ነበር እቺን ነገር ሲናገሯት የነበሩት። አሁን ደግሞ ሆነንም አናቅም አይነት ነገር ሊሉም ይችላሉ። በነገራችን ላይ ከትምህርት ቤት ከ elementary ጀምሮ ኤርትራ የኢትዮጵያ አካል ሆና እንደማታቅ curriculum ኣቸው ላይ አስቀምጠዋል። የታሪክ ድርሳናቸውንም ለመሰነድና ለመጪው ትውልድ ለማስተላለፍም የፈለጉት አሁን ያለውንም ትውልድ ዝም ብለው ወደ ጦርነት እየማገዱ ሀገሪቱን ወጣት አልባ ለማድረግ እዚህም እዛም እየተሯሯጠ የሚገኘው የኢሳያስ አፈወርቂ መንግስት ኤርትራ ከጥንትም የኢትዮጵያ አካል አልነበረችም የሚል ታሪክ ነው የጻፉት። በጣም ነው የሚያስገርመው። እንግዲህ ለምንድን ነው ይህን ያደረጉት? ለኤርትራውያን አስበው አይደለም፣ ለግል ጥቅም ነው እንጂ። ምክንያቱም ለኤርትራውያን ቢታሰብ ኤርትራውያን መሯቸው ከሀገራቸው በገፍ እንዲሰደዱ አይሆኑም ነበር። ለማንኛውም ኤርትራ በጣም መደንገጧንና መበርገጓን የሚያሳይ መግለጫ ሰጥታለች። በመግለጫው እንግዲህ ኢትዮጵያ መደራደር የምትፈልግ ከሆነ የንግድ ወደብ በኪራይ ልታገኝ ትችላለች። ለዛውም በመተማመን ላይ በተመሰረተ ዓለም አቀፍ ሕግን መሰረት ያደረገ ሕጋዊ ውልን በመፈጸም የሚል ነው። እንግዲህ ኢትዮጵያ የጠየቀችው ምን እንደሆነ ገልጬላችኋለሁ። ምላሹ ይሆኗል ማለት ነው። ኢሳያስ አፈወርቂ በሌላ በኩል የዶክተር አብይ አህመድ መንግስት ሊፈነቅለኝ ነው፣ ዶክተር አብይ አህመድ ብልጽግና ሊፈነቅለኝ ነው፣ ድረሱልኝ ሲሉ ለነ ሳውዲ አረቢያ ለነ ግብፅ ጥሪ ማቅረባቸው ተሰምቷል። ይሄ ጉዳይ በተለይ በእነኚህ ሀገራት እስካሁን ምንም የተባለ ነገር ባይኖርም ዝም ብሎ የሚታይ ጉዳይ አይሆንም። ምክንያቱም ከዚህ ቀደም ግብፅ በሰራችው አሻጥር ምክንያት ኢትዮጵያ የቀይ ባህር ቀጠና ስጋት እንደሆነች ተነስቶ ነበረ። ኤርትራም ተገንጥላ ኢትዮጵያም እንግዲህ ዛሬ ላለችበት ሁኔታ እንድትጋለጥ የተደረገው በእርግጥ በውስጥ ኃይሎችም የተሰሩ ስህተቶች እንዳሉ ሆኖ ማለት ነው። So ከዚህ አንጻር ይሄ የቀይ ባህር በር የመቀላቀሉን ጉዳይ ወይ በአዎንታዊነት ወይ በአሉታዊነት በተለይ እነ ሳውዲ አረቢያ ይመለከቱታል የሚል እምነት አለን። ነገር ግን አሁን ያሉ ተጨባጭ መረጃዎች የሚያሳዩት ሳውዲ አረቢያ የኢትዮጵያን የባህር በር ጥያቄ በአዎንታዊነት እንደምትመለከተውና ከኢትዮጵያ ጋርም በቀጠናዊ፣ አህጉራዊና ዓለም አቀፋዊ ጉዳዮች ላይ አብራ ለመስራት ፍላጎት እንዳላት መግለጿ ተሰምቷል። ስለዚህ የኢሳያስ አፈወርቂ ጥሪ ጦርነት ወደ ኢትዮጵያ ለአራተኛ ጊዜ ኢትዮጵያን ለመውረር ዝግጅት እያደረጉ ስለሆነ፣ ይህንን ያልኩት ከምን አንጻር ነው? መጀመሪያ ደርግ መንግስትን ለመጣል ኢትዮጵያ ላይ ከነ ሱዳን ከነ ግብፅ ጦር ጋር ሆነው ከሱዳን በኩል ወረዋል። ከዛ ደግሞ በ1991 እና 92 የኢትዮ ኤርትራ ጦርነትን እናስታውሳለን። ኤርትራ ነች ጦርነቱን የጀመረችው። ከዛ በሰሜኑ የኢትዮጵያ ጦርነት ኤርትራ ኢትዮጵያን ዳር ድንበሯን ጥሳ ገብታ መንግስትን ልረዳ ነው በሚል በርካታ የኢትዮጵያውያን ሀብትን፣ የትግራይ የተጋሩን ሀብት ዘርፋ ወስዳለች። የኤርትራው መንግስት ጦር ማለት ነው። ይህን የማወራው እንደ መንግስት ነው። እንደ መንግስት የኤርትራ መንግስት ጦር ገብቶ የተለያዩ ማሽነሪዎችን፣ የተለያዩ በጣም ወሳኝ የሚባሉ የጭነት መኪናዎችን፣ ተሳቢዎችን፣ በርካታ የሆኑ ቁሶችን ከኢትዮጵያ ምድር ወስደው ሄደዋል። መልሱም ሲባሉ አንሰማም ነው ያሉት። አራተኛው እንግዲህ አሁን ሊወሩን እየተዘጋጁ ነው ማለት ነው። እነኚህ ጥቃቅን የሚባሉ ወረራዎችን በሚመለከት በርካታ ጊዜ ለመውረር ሞክረዋል። በርካታ ጊዜ ሊደፍሩ ሞክረዋል ሀገርን። ያ እንዳለ ሆኖ ነው ያልኩት። ስለዚህ ይሄ ኦፊሻላዊ በሆነ ደረጃ እንግዲህ ለአራተኛ ጊዜ ኢትዮጵያን ለመውረር እንቅስቃሴ እያደረጉ ነው የሚገኙት ኢሳያስ አፈወርቂ። ይሄ እንግዲህ እንዴት ነው የሚታየው ከተባለ ጦርነቱ የሚጀመር ከሆነ ለኤርትራ በጣም በጣም ጉዳትና ለሕልውናም ጥያቄ የሚዳርጋት ጦርነት እንደሚሆን በርካታ ተንታኞች ሀሳብ አስተያየት እየሰጡ ነው። ዋናው በሰላም አርፋ የባህር በሩን ከኢትዮጵያ ጋር በድርድር ሰጥታ፣ ኢትዮጵያ ደግሞ ቀደም ሲል ከዚህ ቀደምም እንደነገርናችሁ የኤሌክትሪክ አገልግሎት በነፃ በመስጠት፣ እንደዚሁም ዓመታዊ በጀትን በፓርላማ ያስወሰነች ኢትዮጵያ ለኤርትራ በቋሚነት በመክፈልም፣ እንደዚሁም በንግድ ስምምነትም በሌሎችም ኤርትራን የምትደግፍበትን ሁኔታ እንደ አማራጭ አቅርባ መደራደር ትችላለች። ከዛ ውጪ ግን ጦርነትን አማራጭ የሚያደርጉ ከሆነ ጦርነቱ አውዳሚ ይሆናል። እንኳን ምስራቅ አፍሪካን የቀይ ባህር ቀጠናንም ሊዘጋ የሚችል ጦርነት ሊፈጠር ስለሚችል እዚህ ላይ ኤርትራውያንም ጫና ቢያደርጉ ጥሩ ይመስለኛል። ወደ ሌላኛው መረጃችን ስናልፍ እንግዲህ ሁለተኛው መረጃችን ኬንያው እንግዲህ ምክር ቤት ወይም የፓርላማ አባል ፋራ ሙዋሊ የሰጡት አስተያየት ነው። እኚህ ሰው ከዚህ ቀደም ኢትዮጵያ ላይ በሚሰጡት አስተያየት በጣም የተወነጀሉ ሰው ናቸው። በጣም ብዙ አነጋጋሪ ለመሆን የሆነ የማይገባ አስተያየትን በመስጠት የሚታወቁ ሰው ናቸው። በተለይ ኢትዮጵያን ማዕከል ያደረጉ መጥፎ የሚባሉ አስተያየቶችን ከዚህ ቀደምም ሲሰጡ እንደነበር ታሪካቸው ያስረዳል። ለማንኛውም እኚህ ሰው ምንድን ነው ያሉት? የኢትዮጵያ መንግስት በምዕራባውያን ሀገራት ድጋፍና በተሳሳተ ትርክት፣ እንግዲህ በጣም ነው የሚገርመው፣ ቀጠናውን ለማመስ ቀጠናው ላይ ችግር ለመፍጠር እየተንቀሳቀሰ ነው ያለው። በነገራችን ላይ ይሄንን ሲሉም ጠቅላይ ሚኒስትር ዶክተር አብይን ጨምሮ ያለፉት የኢትዮጵያ መንግስታትም ተመሳሳይ ባህሪን የነበራቸው፣ በዚህም ኢትዮጵያና እስራኤልን በማመሳሰል ኢትዮጵያ በቀጠናው ልክ እስራኤል በመካከለኛው ምስራቅ ቀጠና አረቦቹ የሰጧትን አይነት ስም ለመስጠት ነው የሞከሩት እኚህ ሰው። በእርግጥ አንዳንዴ የሚያበሳጭ ነገርም ቢሆን ግን ማን የተናገረው ብሎም ማየት ጥሩ ነው። ለምንድን ነው ከተባለ አሁን ይሄ ሰውዬ ምን ውሃ ያነሳል? አጀንዳ ለመሆን ካልሆነ በስተቀር፣ እኛም አጀንዳ ለማድረግ ካልሆነ በስተቀር፣ ኢትዮጵያ የጸብ አጫሪነት ተግባርን የምትፈጽም፣ በተሳሳተ የታሪክ ትርክት የቀጠናውን ሀገራት ሉዓላዊነት የምትገዳደር፣ ልክ እንደ እስራኤል ሕግ ማታከብር አገር ነች ብለው ሲሰጡ 135 ሚሊዮን ሕዝብን እየወቀሱ ወይም ደግሞ እየከሰሱ፣ በሌላ አነጋገር እየተሳደቡ እንደሆነ አልገባቸውም መሰለኝ። ግን የፓርላማ አባል ናቸው። በእርግጥ አንዳንዴ አፍሪካ ውስጥ የፓርላማ አባል ሁሉም የተማረ ነው ለማለት ይከብዳል። ለማንኛውም እኚህ ሰው እንግዲህ ሶማሊያዊ እንደሆኑ ይታወቃል። የሶማሌ ዜግነት ማለት የዘር ሐረጋቸው ከኬንያ ሶማሌ ጎሳ የሚመዘዝ እንደሆነ ነው የሚገለጸው። ለማንኛውም በዚህ ድንበር ኬንያና ሶማሊያ ድንበር አካባቢ በምትገኝ የራስ ገዝ ቀጠናን ወይም ግዛትን ወክለው ነው ኬንያ ፓርላማ የገቡት። እናም እኚህ ሰው ኢትዮጵያን ከእስራኤል ጋር በማነጻጸር ወይም በማመሳሰል በውሸት ታሪክና ትርክትን በመፍጠር በምዕራባውያን ድጋፍ ቀጠናውን እየቀሰቀሰች እያመሰች ያለች ሀገር ናት ሲሉ ነው አስተያየት የሰጡት። እንግዲህ ይሄ ጉዳይ ለኤርትራ መንግስት የልብ የልብ እንደሰጠውም የሚያሳይ መረጃም ወጥቷል። በተለይም የኤርትራ መንግስት አሁን ካለበት ራሱ ሊጀምረው ካሰበው ጦርነት አንጻር በእነኚህ በቀጠናው ሀገራት ለመከለል ለመደበቅ ጥረት የሚያደርግበት ሁኔታም ነበር ከዚህ ቀደም፣ ምንም እንኳን በኢትዮጵያ የዲፕሎማሲ የበላይነት ቢኮላሽም ማለት ነው። ስለዚህ አሁን በዚህ ወቅት እኚህ ሰው ለምን ተናገሩ የሚለውን ነገር ከማየቴ በፊት የኤርትራ መንግስት ጦርነትን የመጨረሻ አማራጩ አድርጎ በሀገር ውስጥም ራሱ ግዛት ውስጥም ያሉ የጦር ኃይሎችን እያደራጀና አፈሙዙን ወደ ኢትዮጵያ ዙሮ ሚሳይሎችም ኢትዮ ኤርትራ ድንበር ላይ ተክሎ ኢትዮጵያን ለመውጋት እንቅስቃሴ እያደረገ ባለበት በዚህ ወቅት ይህን ነገር መናገራቸው እኚህ ሰው ለምን እናም እንዴት በዚህ ደረጃ አጀንዳ ሆነ? ለዛውም የአንድ ትንሽ ግዛት፣ ሁለተኛ ነገር ደግሞ ከምክር ቤት አባልነት የዘለለ በኬንያ ፖለቲካ ውስጥም ምንም አይነት ተጽዕኖ አላቸው ማለት የማይቻሉ ሰው በዚህን ያህል ደረጃ አነጋጋሪ ሲሆኑ ለምን ብሎ መጠየቅ ያስፈልጋል። ስለዚህ እኚህ ሰው በቀጥታ copy paste ነው ያደረጉት። የተጻፈና ወይም የተነገራቸውን ብር ተከፍሏቸው ከኬንያ በኩል። ለምንድን ነው ከኬንያስ በኩል ይሄ ነገር እንዲነገር የተፈለገው? ኬንያ በቀጠናው በተለይ ኢትዮጵያ አሁን ካለችበት ሁኔታ ከውዝግቡ neutral ነች የሚለውን እሳቤ በርካታው የቀጠናው ሀገራት ለሚጋሩትና ከምንም በላይ ደግሞ ኬንያ ከግብፅ ጋር በአባይ ጉዳይ ሰጣ ገባ ውስጥ ስለሌለችበት ኬንያ neutral ነች፣ ከኢትዮጵያም ጋር ከሌሎቹ የቀጠናው ሀገራት ጋርም ሰላማዊ ግንኙነት ያላት ሀገር ከመሆኗ ጋር ተያይዞ ይሄን ጉዳይ ከኬንያ በኩል ብናስነግረው የዓለም አቀፍ ጫናን ለመፍጠርና ተቀባይነት ለማግኘት ለእኛ ይረዳል የሚል ቀመር ነው። ይሄ by the way በስሌት የተነገረ ንግግር ነው። ሰውየውን ከኬንያ ፈልገው፣ የኢትዮጵያ ቀንደኛ ተቃዋሚ እንደሆኑ ይታወቃል። ፈልገው ከኬንያ ፓርላማ እንዲናገሩ ማድረግ ወይም በትዊተር ገጻቸው እንዲለጥፉ ማድረጋቸው ይሄ purposely በኬንያ በኩል ያለው neutrality ወደ ኢትዮጵያ ላይ የሚነሳውን ክስ justify ለማድረግ ከኬንያ እኮ ነው የተሰጡ አስተያየቱ። ከጅቡቲና ከሶማሊያ እንኳን ቢሆን አዎ እንደዚህ ነው ልትሉን ትችላላችሁ። ነገር ግን ከኬንያ የኬንያ ፓርላማ አባል እኮ ነው ይህን የሰጠው አይነት ነገር ብለው ይህንን የእነሱን የውሸትና የሐሰት የውሸት በተዛባ ትርክት ላይ የተመሰረተን አካሄድ እንዲያሳካላቸው ወይም ደግሞ justify እንዲያደርግላቸው ሆን ብለው purposely የፈጠሩት አሻጥር ነው፣ ሴራ ነው በኢትዮጵያ ላይ። እኔ የሚገባኝ ነው። ምክንያቱም እኚህ ሰው በዚህ ጡዘቱ በጣም እየተካረረ በመጣበት ወቅት በተለይ በኢትዮጵያና በኤርትራ መካከል በባህር በር ጉዳይ ሶማሊያም ያገባኛል፣ ጅቡቲም ያገባኛል ብለው ከዚህ ቀደም አሁን ሶማሊያ ከኢትዮጵያ ጋር ወታደራዊ mission ጀምራለች። ማለት በጥምረት አልሸባብን እና ሌሎች የአሸባሪ ቡድኖችን የመከላከል ስራ ጀምረዋል። ግብፅ ተበልታለች በሶማሊያው ጉዳይ። በተመሳሳይ እስማኤል ኡማር ጊሌ የጦር ልዑክ ቡድናቸውን ልከው የሀገሪቱ የመከላከያ አዛዥ ከኢትዮጵያ የሀገር መከላከያ ሰራዊት የውጭ ግንኙነት ዳይሬክቶሬት ዳይሬክተር ጄኔራል ጋር ውይይት አድርገው በቀጠናዊ ጉዳዮች ላይ አብረው በጥምረት ለመስራትና እንደዚሁም ደግሞ የጸጥታ መረጃዎችን ለመለዋወጥ በጸጥታ ጉዳዮች ላይ አብረው ለመስራት የሚያስችል ስምምነት ፈርመው ነው የተመለሱት ከወራት በፊት። ይሄ ሁሉ እውነታ እየታወቀ አሁን ለምንድን ነው እኚህ ሰውዬ የተናገሩት ሲባል purposely አንደኛ ይሄ ሀሳብ የኤርትራም የግብፅም አጀንዳ ስለሆነ ያንን አጀንዳ ኬንያ በኩል ተነገረ ስለ ኤርትራና ስለ ኢትዮጵያ ተብሎ በተለይ ኢትዮጵያን ለማጠልሸትና ስሟን ገጽታዋን ለማበላሸት የተሞከረ አካሄድ እንደሆነ ነው የሚገባኝ። ለምን ቀደም ሲል በነገርኳችሁ ሀሳብ መሰረት ማለት ነው። ሁለተኛው ጉዳይ እኚህ ሰው የዘር ሐረጋቸው ኬንያ ሶማሌ ጎሳ ወይም የሚመዘዝ ነው ከተባለ concern አላቸው ማለት ነው። ሕግና ኃይል እንጂ የያዛቸው እነሱ የሚፈልጉት ሌላ ነው እንደማለት ነው። ይህንን ነው የሚያሳየው። ምክንያቱም በደርግ ዘመነ መንግስት ከኢትዮጵያ ጋር ውጊያ ፈጽሞ የነበረው የዚያድ ባሬ አይነት አስተሳሰብ ነበር ያላቸው ማለት ነው እኚህ ሰው ኬንያ ፓርላማ ተቀምጦ። እናም በዚህም ምክንያት ኢትዮጵያ ልክ ከዚህ ቀደም እንደነበሩ መንግስታት በተዛባ ትርክትና ከምዕራባውያን በምታገኘው ድጋፍና ሀብት ማሰባሰብ ስራ ላይ የምታገኘውን ገንዘብ በማጠራቀም ወይም ወደ አንድ በማምጣት ቀጠናውን ለማመስ ወይም የቀጠናውን ሀገራት ሉዓላዊ ዳር ድንበር ለመደፋፈር ነገሮችን ወይም እንቅስቃሴዎችን እያደረገች ያለች ሌላኛው እስራኤል ሀገር ነች ነው፣ እስራኤል ነች ነው የገለጹት። ለምንድን ነው ይህን ያሉት ብለን ስንል ይሄ ነገር የእነሱንም ሕልውና ጥያቄ ውስጥ ስለሚከትና በተለይ ሶማሊያ ከኢትዮጵያ መንግስት ጋር ሰላማዊ በሆነ ግንኙነት የማትገናኝ ከሆነ በቀጣይ የሞቃዲሾ የቪላ ሶማሊያ መንግስትም እንቅስቃሴ የተገደበና ምናልባትም ከስልጣን የሚወርድበት ሁኔታ ሊፈጠር ይችላል። ለምን? በቀጠናው ከፍተኛ record ያላትና የቀይ ባህር ቀጠናን ሰላማዊ ግንኙነት ከማጠናከር አንጻር በርካታ ሀሳቦችን በማንሸራሸሩ ረገድ የኢትዮጵያ መንግስት even አሁን የሶማሊያ መንግስት አሁን ያለበት ሁኔታ ራሱ እኮ በቋፍ እኮ ነው ያለው። ስለዚህ ይሄ ነዋ የሚያሳስባቸው። ይሄንን ጉዳይ ምንም እንኳን ኬንያ ውስጥ ያለ ግዛት ውስጥ የተወለዱ እዛ ይኖሩ ወይም የዛ አካባቢ representative ወይም ደግሞ ተወካይ ሆነው ምክር ቤት ቢገቡም ናይሮቢ፣ እኚህ ሰው ኬንያ ተቀምጠው ስለ ሱማሌ ነበር የሚያስቡት። ኬንያ ተቀምጠው ከነ ግብፅ ጋር ነበር የሚሰሩት ማለት ነው። በዚህ መልኩ መረዳት ያስፈልጋል። ለማንኛውም እኚህ ሰው እነኚህ አራት ሀገራት በእርግጥ ሶስት ነው ያሉት፣ ነገር ግን ሱዳንንም ጨምረዋታል። ሱዳን አራተኛ ሀገር ነች ማለት ነው። ጅቡቲ፣ ሶማሊያና ኤርትራ እንዲሁም ሱዳን ጥምረትን በመፍጠር ከኢትዮጵያ በኩል በቀጥታ ስጋት ሊመጣባቸው የሚችለውን ስጋት መቀነስ የሚችሉበት ወታደራዊ አቅም በማቋቋም ወይም አዲስ በማደራጀት አጀንዳቸውን ተፈጻሚ ለማድረግ ያሰቡበት እንደሆነ መታወቅ ያለበት ይመስለኛል። ለማንኛውም ይህንን ካጋራን በኋላ የግብፅ ድብቅ ሰነድ ወደሚለው አጀንዳ ሲሄድ ግብፅ ድብቅ የምትለው ሰነድ በኢትዮጵያ መንግስት እጅ መውደቁን የተገለጸው ወይም መግባቱ። ይሄ ሰነድ እንግዲህ የግብፅ መንግስት የተለያዩ የማተራመስና የምስራቅ አፍሪካ ቀጠናን ነውጥ በነውጥ ለማድረግ የወጠነ ስትራቴጂን፣ ታክቲክም አይደለም በነገራችን ላይ ስትራቴጂ ነው። ለዘመናት ሲከተል መቆየቱ ይታወቃል። አሁንም ከዛ ሳያፈነግጥ ኢትዮጵያኖችን በተለያየ መልኩ ለማጣላት ወይም ደግሞ መንግስት busy እንዲሆን ለማድረግና በሀገር ውስጥ ጉዳይ ብቻ ታጥሮ እንዲቆይ ለማድረግ የኤርትራም ጥቅም ደግሞ በሌላ በኩል የሚጠበቅበትን ሁኔታ ታሳቢ በማድረግ እየተንቀሳቀሰች ባለችበት በዚህ ወቅት ይሄ ኢትዮጵያን ለማተራመስና የቀጠናውን ሕዝብ እርስ በርስ እንዲፋጅ ለማድረግ ግብፅ ወጥና ያዘጋጀችው ሰነድ በመንግስት እጅ ገብተዋል። ይሄ እንግዲህ ምን ያህል ግብፅ በኢትዮጵያ ላይ አሻጥር እየሰራች እንደሆነ በግልጽ የሚያሳይ ነው። ለማንኛውም ግብፅ የተለያዩ የሀገር ውስጥ ኃይሎችን በመጠቀም፣ በማደራጀት፣ ሌሎች የሎጂስቲክስ ድጋፎችንም ጭምር በማድረግ በኢትዮጵያ ማዕከላዊ መንግስት እንዳይኖር ወይም ደግሞ የኢትዮጵያ ማዕከላዊ መንግስት ላይ ከቻለች መፈንቅለ መንግስት ወይም ደግሞ የሆነ እንቅስቃሴ አድርጋ ልክ የራሷን ጀሌ ሀገራት ወይም በእሷ ቁጥጥር ስር ያሉ ሀገራት የሚመሯቸው መንግስታት ልክ form እንዳደረገችው፣ እንደመሰረተችው ሁላ ኢትዮጵያ መንግስት አልባ ሆና ወይም ደግሞ ብጥብጥና ይሄ ትርምስ የበዛባት አገር ሆና ግብፅ ግን በዚህ ውስጥ ገብታ የራሷን ጥቅም የምታስጠብቅበትን ሁኔታ አስባ እንግዲህ ወጥና ለማሳካት እንቅስቃሴ ማድረጓን የሚያሳይ የተለያዩ በሰነድ የተደገፉ ማስረጃዎች የኢትዮጵያ መንግስት እጅ መግባታቸውን የተገለጸው። ከሰሞኑ ኢትዮጵያ በግብፅ ተከሳ ነበር። ግብፅ ከሰሞኑ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሄዳ ኢትዮጵያን በአባይ ጉዳይ ላይ ስትከስ ነበረ። ኢትዮጵያ ደግሞ ይሄ በእጇ የገባውን ሰነድም አባሪ በማድረግ ሌሎችም በጣም ተጨባጭ የሚባሉ ዶክመንቶችን በማጣመር ለተባበሩት መንግስታት ድርጅት ምላሽ መስጠቷን የተገለጸው። ያም ምላሽ ግብፅን የሚከስ ነው። ስለዚህ ኢትዮጵያ የመለሰችው መልስ ግብፅን በመክሰስ ነው። ስለዚህ ግብፅን በመክሰስ ያ ክስ ለግብፅ መልስ እንዲሆን እንግዲህ እንደተደረገ ነው የተገለጸው። ለማንኛውም ኢትዮጵያ በግብፅ ኢትዮጵያ እንድትታመስና ዜጎቿም በፍሪደም እንዳይንቀሳቀሱ ለማድረግ በግብፅ በኩል ተወጥኖ በሰነድ ደረጃ ተሰንዶ የተገኘ document ን ነው፣ እንግዲህ የተዘጋጀ document ን ነው ኢትዮጵያ በቁጥጥር ስር የዋለችው። ለዚህም በርካታ የጸጥታና የደህንነት ኃይሎች የተለያዩ ጥረቶችን ሲያደርጉ ቆይተዋል። ለማንኛውም መጨረሻ ላይ ጉዳዩ ስለመሳካቱ ወይም ደግሞ የግብጾች አጀንዳ ወይም ኢትዮጵያን ለማተራመስ የሚጠቀሙበት አጀንዳ ሙሉ በሙሉ ኢትዮጵያ እጅ ስለመግባቱ የሚያሳይ መረጃ ወጥቷል። ይሄም ለግብፅ በጣም ትልቅ ሽንፈት ነው ተብሏል። ምክንያቱም እንደዚህ አይነት መረጃዎች በተለይ በግብፅ ባለስልጣናት ተፈርመው የሚወጡ ከመሆናቸው ጋር ተያይዞ የግብፅ ባለስልጣናት ሰነዱ እንዴት ወጣ፣ እንዴት ኢትዮጵያ ሊደርስ ቻለ፣ በምን መልኩ የሚለው ጉዳይ እያነጋገራቸው እንደሆነ ተገልጿል። እንደ አጠቃላይ ይሄን ካልኩኝ በኋላ ግብፅ በኢትዮጵያ ላይ የምትፈልገውን ዓላማ ወይም እንዲሆን የምትፈልገው ዓላማ ምን እንደሆነ ተደጋጋሚ ጊዜ ስለገለጽኩላችሁ ያንን በማስታወስ ግብፅ አሁን ከሰሞኑም የኔቶ ጦር ይቋቋም ስትል የአረቡ ዓለማትን የጠየቀችው እንግዲህ በሚያስገርም ሁኔታ ግብፅ ከታላቁ የኢትዮጵያ ህዳሴ ግድብም ምረቃ በኋላ እንዳልተወችና በእርግጥ ከ2 ቀን በፊት የኢትዮጵያ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ሀሳቡን ሲሰጡ ነቢያት የተናገሩት ነገር አለ። ግብፅ የታላቁ የኢትዮጵያ ህዳሴ ግድብ ከተመረቀም በኋላ አትከስም ማለት አይቻልም። የታላቁ የኢትዮጵያ ህዳሴ ግድብ ተመርቆ አለቀ ማለት ግብፅና ግብፅን የመሰሉ በኢትዮጵያ ላይ የክስ ዝናብን ማዝነብ የሚፈልጉ ኃይሎች የሚያቀርቡት የቅሬታም አስተያየት ክስም ሊቀጥል የሚችልበት ሁኔታ እንዳለ የውጭ ጉዳይ ሚኒስተር ቀድሞ አስታውቋል። ለማንኛውም አሁን ያገኘነው መረጃ የግብፅ የደህንነት መስሪያ ቤት ኢትዮጵያን ለማመስ ይዞት ወይም ደግሞ አቅዶት ሲንቀሳቀስበት የነበረው ሰነድ የኢትዮጵያ መንግስት እጅ መግባቱን የሚያሳይ መረጃ ነው። ይሄ ለኢትዮጵያ ትልቅ ድል ነው። ይሄ በደህንነቱም ዘርፍ ኢትዮጵያ ምን ያህል ጠንካራ ስራን እየሰራችና የሀገሪቱን ደህንነት ለማስጠበቅ መንግስት እንግዲህ ቁርጠኛነቱን የሚያሳይ እንደሆነም መገንዘብ ያስፈልጋል። እንደ አጠቃላይ ይሄ የኢትዮጵያን የማተራመስ አጀንዳ ዛሬ የተጀመረም ባይሆን ግን ቢያንስ ዛሬ ያለው ትውልድ ይህንን ማወቅና መረዳት ከዛም ደግሞ ወደ ተሻለ ነገር የመሄድ ግዴታ እንዳለበት መገንዘብ ያስፈልጋል ማለት ነው። ወደ መጨረሻ መረጃ ሲሄድ ኢትዮጵያ የኒኩለር ባለቤትነት ማረጋገጫ አገኘች የሚለው መረጃ ወጥቷል። ይሄ መረጃ እንግዲህ የዓለም አቀፉ የአቶሚክ ኢነርጂ ተቆጣጣሪ ኤጀንሲ ኢትዮጵያ የኒኩለር ለሰላማዊ አገልግሎት የሚውሉ የኒኩለር ማበልጸጊያዎችን ገንብታ ልትጠቀም እንደምትችል፣ በተለይ ለኃይልም ለሌሎችም ለበርካታ የምርምር ስራዎች የሚጠቅም ስለሆነ ልትጠቀም መሆኗን የሚያሳይ መረጃ ወጥቷል። ይህም ለኢትዮጵያ ትልቅ ብስራት ነው። ምክንያቱም አገራት ይህንን የማምረት አቅም ሲኖራቸው እንደዚሁም ያላቸው ተስፋ በጣም በርካታ ነገሮች ታይተው ነው የኒኩለር ኃይል ለሰላማዊ አገልግሎት እንዲጠቀሙ እንኳን ፍቃድ የሚሰጠው ኤጀንሲው። ነገር ግን ኤጀንሲው በቀጥታ ለኢትዮጵያ ይህንን ውሳኔ ማስተላለፉ ተገልጿል። እንደ አጠቃላይ ከዛሬው የገበያ ፖድካስት ፕሮግራማችን ልንረዳ የምንችለው ነገር ምንድን ነው ስንል አጠር አድርገን ኢትዮጵያ የባህር በር ጉዞ ወይም ኢትዮጵያ የአሰብ ወደብና አጠቃላይ የቀይ ባህር በርን ለማግኘት እያደረገች ያለው ጥረት ቀጠናውን የኃይል አሰላለፉን በጣም ክፉኛ የሚቀይር እንደሆነና እንደዚሁም ደግሞ ኢትዮጵያ በምስራቅ አፍሪካ ቀጠና ካላት በጣም ሰፊ የህዝብ ቁጥር፣ ካላት ኢኮኖሚያዊ አቅም፣ ካላት የሀገርነት ታሪክ፣ ለመላው የጥቁርና የጭቁን ህዝብም የነፃነት ተምሳሌት ተደርጋ ከመቆጠሯ ጋር ተያይዞ እነኚህ ሀገራት ኢትዮጵያ የገነባችውን መልካም ገጽታ ለማጠልሸት በዚህም በኩል አብረው እየሰሩ እንደሆነ መረዳት ያስፈልጋል። አምባሳደሩም እንደዚሁም ደግሞ የሰጡት መግለጫ ማለት ነው፣ ይሄ ክስ ሊደጋገም ይችላል፣ ምንም አዲስ ነገር የለውም ሲሉ የሰጡት አስተያየት በእርግጥም ሊመስል የሚችልበት ሁኔታ አለ። ምክንያቱም ግብጾች በተደጋጋሚ ኢትዮጵያ ላይ የተለያዩ የሽብር ጥቃቶችን ለመፈጸም ጥረት ሲያደርጉ ነው የቆዩት። ስለዚህ ይህንን ለማሳካት እንግዲህ አሁንም ከፍተኛ ጥረት እንደሚያደርጉ ይታመናል። ይሁንና ግን ያ እነሱ ኢትዮጵያን ለማተራመስ፣ ቀጠናውን ለማተራመስ የሚጠቀሙበት ሰነድ ግን ኢትዮጵያ መንግስት እጅ እንደገባ በዚሁ አጋጣሚ መግለጽ ያስፈልጋል ማለት ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ ስለነበረን ቆይታና ስላዳመጣችሁን አብራችሁንም ስለዘለቃችሁ እጅጉን አድርጌ እያመሰገንኩኝ በቀጣይ በመሰል ከኢትዮጵያ ብሔራዊ ጥቅም ጋር ከተያያዙ ወሳኝ መረጃዎች ጋር ዳግም እስክንመለስ መልካሙን ሁሉ ተመኘው። ቸር ሰንብቱልን። ሰላም።